ገበያ ተዘጋ።
አዛን ተደረገ አሁን።
ድልድዩ ይሰራልን።
ነጃሺ ሚዲያ የኡማ ድምፅ።
እሺ፣ ቢስሚላህ አልሐምዱሊላህ ረቢል ዓለሚን ወሰላቱ ወሰላሙ ዐላ ረሱሊላህ። ክቡራትና ክቡራን የነጃሺ ቲዩብ ተከታታዮች፣ ዛሬ የምንገኘው በቃሉ ወረዳ እዚህ ቦርከና ወንዝ ላይ ነው። ይህ የቦርከና ወንዝ እንደምትመለከቱት ሞልቷል። ያውም አሁን ትንሽ ጎደል በማለት ላይ ሁኔታ ነው ያለው። ሰው ጧት ላይ አይሻገርም ነበር፣ አሁን እየተሻገረ ነው። ስለዚህ እዚህ አካባቢ እንግዲህ ዛሬ ከፍተኛ የሆነ የገበያ ቀን ነው። ቅዳሜ ገበያ በሀርቡ ከተማ ማለት ነው። ፊት ለፊት የሚታየው የሀርቡ ከተማ ስለሆነ ማለት ነው። እዚህ ደግሞ ገጠራማው አካባቢ አትክልት አለ፣ የተለያዩ አዝርዕት፣ ፍራፍሬ ሁሉ የሚሸጥበት የዛሬው የቅዳሜ ገበያ በዚህ መልኩ ተስተጓጉሏል ማለት ነው። የቦርከና ወንዝ በመሙላቱ ሰዎች እንደምታዩት እየተንገላቱ ነው። እንስሳት በሙሉ እንደምታዩት እንግዲህ ከፍተኛ ችግር ላይ ነው ያሉት። ሰው ይወሰዳል፣ ንብረት ይወሰዳል። ውሃው በጣም ትንሽ አደገኛ ስለሆነ ማለት ነው። ይህ ደግሞ ዋናው ችግሩ ይህ ወንዝ ለበርካታ ዓመታት ድልድይ ባለመኖሩ ምክንያት ማለት ነው። ድልድይ ባለመኖሩ ምክንያት ነው። ስለዚህ እኛ ዛሬ እዚህ ቦታ ላይ የተገኘ ነው። ይህ የምታዩት ወንዝ በርካታ የሰውና የንብረት ጉዳት እያደረሰ በመሆኑ የሚመለከተው የመንግስት አካል ይህንን ችግር አይቶ ይህን ፕሮግራም የምትከታተሉ በማለት ነው ድምጻችንን እንድናሰማ ነው። የቦርከና ወንዝ ድልድይ ያስፈልገዋል ለማለት ነው ዛሬ የተገኘ ነው። እዚህ እንግዲህ የምታዩቸው ማህበረሰቦች በሙሉ አሉ። ገበያው ከሞላ ጎደል እዚህ ሆኗል ማለት ነው። ስለዚህ አንዳንድ ፈቃደኛ የሆኑ እዚህ አካባቢ የሚኖሩ ችግሩን በደንብ የሚያውቁት ወንድሞች አስተያየት ሰጡናል። ከነሱ ጋር አብረን እንቆያለን። እዚህ አሁን አንድ ወንድማችን ይገኛል። ስማችን ስም ታስተዋውቅና ስላለው ችግር ትነግረናለህ በደንብ አድርገን።
እሺ፣ ስሜ ሻምበል መሐመድ ይባላል። 32 ቀበሌ ወራባ ነኝ። እና ቦርከና በጣም አስቸጋሪ ነው። ይኸው ዛሬ ውሃው በመሙላቱ ምክንያት ብዙ ማህበረሰብ የተንገላታ ነው እና ማንኛውም ይሄ የሚመለከተው የመንግስት አካል ይህን ጉዳይ ተመልክቶ መፍትሄ ቢሰጥበት በጣም እላለሁኝ።
እሺ፣ እንግዲህ ወንድማችን መልእክቱን በዚህ መልኩ ነው የገለጸው። ይህን ችግር ምን ያክል የከፋ ችግር ነው የሚለውን ለማወቅ ቦታው ድረስ መምጣት በቂ ነው። ስለዚህ ይህንን ፕሮግራም የምትከታተሉ የምታዩ የመንግስት አካል ልትሆኑ ትችላላችሁ። የአካባቢው የዚህ አካባቢ በሙሉ ማለት ነው። ይሄ በርካታ የሆነ ቀበሌ ነው የያዘው። ከ50 ከ60 ሺህ በላይ ነው በዚህ ወንዝ ላይ የሚተላለፈው ማለት ነው። እጅግ በጣም አደገኛ ወንዝ ነው የቦርከና ወንዝ ማለት ነው። እና ክረምት በመጣ ቁጥር ማህበረሰቡ ለከፋ ችግር እየተጋለጠ ነው ማለት ነው። አርሶ አደር አምርቶ ምርቱን ለገበያ ካላቀረበ መኖር ትንሽ ስለሚያስቸግር ማለት ነው። ጧት ላይ ቀረጻ እየሰራ ነበረ። ከብቶች እንዴት ሲንገላቱ፣ ግመሎች ሲንገላቱ አይተናል። ሰውም ይወስዳል። ዘንድሮ ወስዷል ሰው።
በጣም ሰው በየአመቱ ቀድሞ ሲጀመርም ሰው ይወስዳል።
አዎ፣ ሰው ይወስዳል። ስለዚህ
ይሄ አልተሻገረውም።
ስለዚህ የሚመለከተው የመንግስት አካል በተለይ ቃሉ ወረዳ ላይ ደቡብ ወሎ በሙሉ ይህ ፕሮግራም የምትመለከቱ ማለት ነው ትኩረት ለቦርከና ወንዝ እንዲሰጠውና ድልድይ እንዲሰራ መልእክታችን እናስተላልፋለን። እዚህ በርካታ ልጆች አሉ። ሀሳብ መስጠት የሚፈልግ ካለ ተመሳሳይ ሀሳብ መስጠት ድምፁን የሚያሰማ ችግሩን የሚያሰማ ካለ መግባት ይችላል።
አሰሙ፣ ድምፅ አሰሙ። ስለ ቦርከና ስለሆነ
አሰሙ ድምጻችሁ። ድልድይ ይሰራልን።
አዎ፣ እኛ በጣም የተቸገርን ነው ያለ ነው። ተሽከርካሪም ራሱ ሊያልፍ አልቻለም። ሰዎችም ራሱ አርሶ አደሮችም ሆነው ሊታዩበት ጊዜ የተቸገሩ ነው ያሉት እና አስተያየትና በቃ እንትን የምንሰጠው ነገር ቢሆን እንዲሰራልን ወይም ደግሞ በቃ እንዲገነባልን ነው የምንፈልገው ድልድዩ።
ቃሉ ወረዳ አመራሮች፣ የደቡብ ወሎ አመራሮች፣ መንግስት
አዎ፣ በጣም
ምክንያቱም በዚህ ሰዓት ስራ ካልተሰራ ትንሽ እዚህ ጋር ተሽከርካሪዎች አሉ፣ ባጃጆች ቆመዋል፣ ጋሪዎች አሉ። ስለዚህ እነሱ አደጋ ላይ ነው ያሉት። እነ ማዘርም እዚህ ይዛችሁ ቁጭ ብላችኋል አይደል? ተቀምጣችኋል። ገበያ መሄድ አልተቻለም። ስለዚህ እንግዲህ አዎ፣ መንግስት ይሄንን አካባቢ በደንብ ማየት አለበት ነው እኛ መልእክታችን አስተላልፉ።
እንዲሰራልን፣ መንገዱ እንዲሰራልን አስተያየት እንድታደርጉ ነው።
ስንት ገበያ ተዘጋ።
አዛን ተደረገ። አሁን 7 ሰዓት ነው።
ስንት ገበያ ተዘጋ።
አሳምር አስገባኝ እዚህ አበቃ በቲቪ
በል በል አውራ አውራ፣ ይሰራልን በሉኝ።
ይሰራልን፣ ድልድዩ ይሰራልን፣ ይሰራል።
ስለዚህ ክቡራት ተመልካቾቻችን እንግዲህ የዛሬውን ፕሮግራም አጠር አድርገን እንደው ለማሳየት ያክል ነው ሙከራ የምናደርገውና ብዙ ዝግጅት አላደረግንበትም። ስለዚህ የሚመለከተው የመንግስት አካል በተለይ ቃሉ ወረዳ ላይ ደቡብ ወሎ በሙሉ ይህ ፕሮግራም የምትመለከቱ ማለት ነው ትኩረት ለቦርከና ወንዝ እንዲሰጠውና ድልድይ እንዲሰራ መልእክታችን እናስተላልፋለን። እዚህ
እስኪ እንደዚህ ነው።
ሲጨልም ነካ ታደርገዋለህ። ይሄን ጠቅ ታደርገዋለህ። ሲጨልም ነካ ስታደርገው brightness ያመጣል። ጨምሪበት እንጂ ከይሄስ ትልልቁ
ይሄ የብር ሶስት እዚህ እንግዛ ከዚህ እንግዛ በቃ አንድ ብር።
እኮ ከዚህ ጨምሩበት። ልዩነቱ ምንድን ነው? ይሄ ጥሩ ሙዝ ነው።
እዚህ አድርጉ ትንሽ
ሶስት ነው ያለው።
ቆንጆ ቆንጆ።
ግመሎቹ ይገቡልሃል። አቦኔን ግመሎች ጎጇቸው ነው። ኧረ እናንተ ልጆች መልሱ እሳቸውን ግመሎች። እዛ እንዳይመታባቸው። እንትን እኮ ነው አዷዷላቸው ነው። በዛ እየሰበሩ ነው። የኋላ እዛ በእንትን እየገባ